የቀን መቁጠሪያ ቀመር ከሰው ልጅ የስልጣኔ አውታራት አንዱ ነው። የሰው ልጅ የዘመን መለኪያ ስርዓቶችን ለማዋቀር ባደረገው ሂደት አንገቱን ወደ ሰማይ እንዲያቀና፣ ሰማያዊ አካላት እንቅስቃሴያቸውን የሚጠብቋቸው ሕግጋትን እንዲመረምር አነሳስቶታል። የሰማያዊ አካላትን የማይዋዥቁ ክስተቶችን በመከታተል ዕለታትን፣ ወራትን፣ አዝማናትንና ሌሎችም አውዳትን ቀምሯል። ይህ ሂደት የጊዜ ልኬትን ከስነ ፈለግና ከሀሳብ ከዋክብት ጋር በእጅጉ የተቆራኘ እንዲሆን አድርጎታል። ሀገራችን ኢትዮጵያም የራሳቸው የቀን መቁጠሪያ ቀመር ካላቸው ሀገራት መካከል አንዷ ናት። ኢትዮጵያችን ከሌሎች ዓለማት ለየት ከሚያደርጓት ነገሮች አንዱ ጳጉሜ ብላ የምትጠራት 13ኛ ወር ስላለቻት ነው። በዚህ ወር በርካቶች ገንዘብ የማይሰጡበትና የማይቀበሉበት ናት። ይህች ወር አንዴ 5፣ ሌላ ጊዜ 6 አሊያም ደግሞ 7 ቀን ያላት ወር ናት። ታዲያ ረጃጅም ከሚባሉት 12ቱ ወራቶች ይልቅ አጭሯ ጳጉሜን እጅግ የተለየችና በተአምር የተሞላች ውስብስብ ነች። በዚህ መርሃ ግብርም ከቀናት በኋላ ስለምንቀበላት ጳጉሜን ወር በተለይም ስላስደናቂው ሰባተኛ ቀኗ ልናውሳችሁ ወደናል። አብራችሁን ቆዩ። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንዳብራሩት ይህች ጳጉሜን ወር ለማመን የሚከብዱ ነገሮች አሉባት። የጳጉሜን ወር ሲፈልጋት 5 አሊያም 6 አለፍ ሲልም 7 ትሆናለች ይላሉ። ታዲያ አብዛኞቻችን ጳጉሜ 5 እና 6 እንጂ ጳጉሜ 7ን አናውቃትም። ከዚህም ሌላ ጳጉሜ ቀኖቿ ስላጠሩ ብቻ አብዛኞቻችን ትኩረትን ላንሰጣት እንችላለን። ነገር ግን እንደ መጋቢ ሐዲስ ሮዳስ ታደሰ ገለጻ በርካታ ውስብስብ የቁጥር ቀመሮችን የያዘችና በሚስጥርም የተሞላች ነች። ሰላም ጤና ይስጥልን። የተወደዳችሁ እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በኢትዮጵያና በአውሮፓውያን የዘመን አቆጣጠር መካከል የ7 ወይም የ8 ዓመት ልዩነት ይታያል። ከጥር እስከ ጳጉሜ መጨረሻ የ8 ዓመት፣ ከመስከረም እስከ ታህሳስ መጨረሻ የ7 ዓመት ልዩነት አለ። የዚህ ልዩነት የተፈጠረው ክርስቶስ በተወለደበት ዘመን ላይ በነበረው የግምት አንድ አለመሆን ላይ ነው። እንደ አውሮፓውያኑ አቆጣጠር በመጪው ጥር የክርስቶስ ዕድሜ 2023 ነው። በእኛ አቆጣጠር ደግሞ 2015 ይሆናል። የቅርብ ጊዜ ምርመራዎች ባሳዩት መሰረት በቀጣዩ ዓመት የክርስቶስ ዕድሜ 2023 ነው። ፈረንጆቹ በ7 ዓመት እኛ ደግሞ በ15 ዓመት ተሳስተናል። ይኸው ነው። በኢትዮጵያና በአውሮፓውያን የዘመን አቆጣጠር የቀናት ልዩነትም አለ። የእኛ መስከረም 1 በእነሱ September 11 ወይም ደግሞ በሰግር ዓመት 12 ይሆናል። የዚህ የ10 ቀን ልዩነት እንዴት መጣ? የልዩነቱ መነሻ ያለውም በግሪጎሪያውያን በጁሊያን አቆጣጠር ውስጥ ነው። በፀሐይ አቆጣጠር አንድ ዓመት 365 ዕለት 5 ሰዓት 48 ደቂቃና 46 ሰከንድ ነው። ይህ በጁሊያን calendar ወደ 365 ዕለት ከ6 ሰዓት ወይም ደግሞ ሩብ ዕለት ወይም የዕለት አንድ አራተኛ ተጠጋጋ። በዚህ መሰረትም 3 ዓመቶች 365 ዕለት ይኖራቸውና አራተኛው ዓመት 366 ዕለት ይኖሩታል። አራቱ ሩብ ዕለት በ4 ዓመት አንድ ዕለት ይሆናሉ። ይህ አንድ ዕለት ፈረንጆቹ 28 የነበረውን February 29 ያደርጉታል። እኛ ደግሞ ለ3 ተከታታይ ዓመታት 5 የሆነችውን ጳጉሜን 6 እናደርጋታለን። ወደ መጋቢ ሐዲስ ዶክተር ሮዳስ ታደሰ ትንተና ስንገባ ጳጉሜ 6 እና 7 መሆኗ እንዴት እና ለምን የሚለውን እናያለን። ዘመናት ሲቆጠሩ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ዮሐንስ ናቸው። ሁልጊዜም ወደ ዘመነ ዮሐንስ ስንሸጋገር ጳጉሜ 6 ትሆናለች። ይህ እንዴት ሆነ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውሻህር መጽሐፍ ላይ የዘመን አቆጣጠር አባቶች አስቀምጠውታል። ሶስቱ ዓመታት 365 ቀን ከ6 ሰዓት ይይዛሉ። ስለዚህ የሶስቱ ዓመታት የ6 ሰዓታት ጥርቅም 18 ይሆናል። ከዛን ዘመነ ሉቃስ ተገባዶ ወደ ዘመነ ዮሐንስ ስንሸጋገር 18 ሲደመር 6 እኩል ይሆናል 24 ሰዓት ይሆናል። ስለዚህ በየ4 ዓመቱ ጳጉሜ 6 ሆናለች። በፈረንጆቹ leap year ይሉታል። እሱም February ወር 29 ቀናትን ይይዛል። በእኛ መጠነ ራቢት ማለትም ዘመነ ዮሐንስ የሚውልበት። ቀደምት አባቶች ጳጉሜን 7 ቀናትን የሚይዝበት ዓመት እንዳለ ጽፈው አስቀምጠዋል። እሱም በ600 ዓመት አንዴ ይከሰታል። በቀን ሰዓታት ውስጥ ተጨማሪ 0.4 ሰከንድ አለ። ስሌቷም በብራና መጽሐፍት ላይ ተጽፏል። ሪና መዓልት ሪና ሌሊት የሚል ስሌት ነው። በኢትዮጵያ ዘመን አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ቀን ከ6 ሰዓትና ከ2 ደቂቃ ከ24 ሰከንድ ነው። ስለዚህ 2 ደቂቃ ከ24 ሰከንድ ተጠራቅሞ ጳጉሜን 7 ያደርጓታል። ካልኢት ማለት 24 ሰከንድ ነው። የ5 ዓመት 30 ካልኢት፣ የ10 ዓመት 60 ካልኢት ነው። 60 ካልኢት ደግሞ 24 ሰከንድ ነው። የ100 ዓመት 240 ሰከንድ ወይም 10 ኬክሮስ፣ የ200 ዓመት 20 ኬክሮስ፣ የ300 ዓመት 30 ኬክሮስ፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ። 60 ኬክሮስ 1440 ደቂቃ ወይም 24 ሰዓት ይሆናል። ስለዚህ በ600 ዓመት አንዴ ጳጉሜ 7 ይሆናል። ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብራና መጽሐፍት ላይም ተጽፎ እናገኘዋለን ሲሉ መጋቢ ሐዲስ ዶክተር ሮዳስ ታደሰ ዘርዝረዋል። ጳጉሜ 7 ልትሆን ትችላለችን የሚለውንም ጥያቄ ስናይ በኢትዮጵያውያን የዘመን አቆጣጠር መሰረት በአንድ በኩል በየ300 ዓመቱ በሌላ በኩል ደግሞ በየ600 ዓመቱ አንድ ጊዜ ጳጉሜ 7 ልትሆን ትችላለች የሚል ትወራዊ አስተያየት አለ። በዚህ ላይ የራሳቸውንም ሀሳብ ሲሰነዝሩ ሀሳቡን በደፈናው ከመቃወምና ከመደገፍ ይልቅ የውይይት ነጥቦችን ያነሳሉ። በየዓመቱ ያለ አግባብ እየተጨመረ ሲቆጠር የሚኖር የ11 ደቂቃና የ14 ሰከንድ ትርፍ አለ። ይህ ጊዜ አሁን በተጠጋጋ ስሌት በ400 ዓመት ውስጥ አነሰ ቢባል የ3 ዕለት ልዩነት ያመጣል። በ100 ዓመት የ3 ሩብ ዕለት፣ በ200 ዓመት የአንድ ዕለት ተኩል ትርፍ ነው። ይህንን ለማስተካከል በ400 ዓመት ውስጥ የ3 ዕለት ቅናሽ ይደረጋል። ይህ ማለት በ400 ዓመት ውስጥ ጳጉሜ 6 መሆን ይገባት ከነበረበት ውስጥ 3 ጊዜ በ5 ትቀጥላለች። በዚህ አካሄድ ጳጉሜ በሰግር ዓመት ወይም ደግሞ leap year 6 የማትሆንበት ዓመት አለ ወይም ደግሞ 5 የምትሆንበት ዓመት አለ ይባላል እንጂ እንዴት በየ3 ዓመቱ ጳጉሜን 7 ትሆናለች ይባላል? በየ600 ዓመት የሚለው ሐሳብ አሳማኝ መነሻ ስላለው እሱን እንመጣበታለን። ሶስቱ ትርፍ ዕለት በ400 ዓመት አንዴ ይቀነስ ከተባለ የምናገኘው ውጤት እንደሚከተለው ነው። ቅናሹ ጳጉሜ 6 በምትውልበት በሉቃስ ዓመት ከሆነ ያኔ ጳጉሜ 3 ትሆናለች። ያለበለዚያ ጳጉሜ 5 በምትውልበት ዓመት ከሆነ ያኔ ጳጉሜ 2 ትሆናለች። በየ3 ዓመቱ ደግሞ ጳጉሜ 7 ልትሆን ትችላለች ማለት ግን ግራ ያጋባል። ተጨማሪ ንጽጽርና ማብራሪያ ስናይ ደግሞ በአንድ ዓመት ውስጥ 365 ዕለት 5 ሰዓት 48 ደቂቃና 46 ሰከንድ እንዳለ አይተናል። ከ365 ውጭ ያለው ጊዜ ምን ያህል ዕለት ነው ካልን 0.2421991 ዕለት ነው። ይህ ከሩብ ዕለት ከ0.25 በትንሹ አነስ ይላል። በ4 ዓመት ውስጥ ሲሰበሰብ አንድ ዕለት በቅጡ አይሞላም፣ ጥቂት ይቀረዋል። 0.2421991 ሲበዛ 4 የሚሆነው 0.9697964 ነው። ተረፉ በ400 ዓመት የሚሆነው ደግሞ 96.97964 ዕለት ነው። ይህ ማለት 96 ዕለት ከ21 ሰዓት ከ6 ደቂቃ ከ40 ሰከንድ ነው። 97 ዕለት ለመሙላት 2 ሰዓት 53 ደቂቃና 20 ሰከንድ ይቀረዋል። 100 ዕለት ለመሙላት ደግሞ 3 ዕለት 2 ሰዓት 53 ደቂቃና 20 ሰከንድ ያስፈልገዋል። የጁሊያን የዘመን አቆጣጠር መጠነኛ ማጠጋጋት ያደርግና የዓመቱን ጊዜ 365 ከ0.25 ዕለት ያደርገዋል። በተለምዶ አንድ ዕለት 24 ሰዓት ማለትም 12 ሰዓት ቀንና 12 ሰዓት ሌሊት ጨለማ በማለት እንናገራለን። ነገር ግን ፀሐይ የምትሰለጥንበት ቀኑ ከሌሊቱ ማለትም ፀሐይ ከጨረቃ በልጣ የምታበራበት የተወሰኑ ብልጫዎች እንዳላትና ለጳጉሜ መገኘት ምክንያት እንደሆነች የአቡሻህር ትምህርት ያስረዳል። የጳጉሜ አገኛኘት በፀሐይ በጨረቃ መንገድ መከታተል ምክንያት ማለት የፀሐይ ጊዜ ከጨረቃ የሚበልጠው ወይም ፀሐይ ከጨረቃ በልጣ ተጨማሪ የምታበራው በአንድ ዕለት በ24 ሰዓት ውስጥ አንድ ኬክሮስ 52 ካልኢት 31 ሳልሲት ነው በማለት እሳቸው ያስረዳሉ ማለት ነው። አሁን ትርፍ የተባሉት ደግሞ አንድ ኬክሮስ 52 ካልኢት 30 ሳልሲት ለጳጉሜ ከ1 እስከ 6 ላሉት ቀናት መገኘት ምክንያት ሲሆኑ ቀሪዋ አንድ ሳልሲት ለጳጉሜ 7 መገኛ ሆናለች ማለት ነው። ስለዚህ አንድ ሳልሲት 0.4 ሰከንድ ሲሆን በአንድ ቀን ያገኘነውን ስንሰበስበው በ30 ቀን 0.4 ሲባዛ በ30 እኩል ይሆናል 12 ሰከንድ። በአንድ ዓመት 12 ወር 12 ሰከንድ እኩል ይሆናል 144 ሰከንድ ማለት 2.4 ሰከንድ በአንድ ዓመት ማለት ነው። በ10 ዓመት 24 ደቂቃ፣ በ100 ዓመት 240 ደቂቃ እኩል ይሆናል 4 ሰዓት። በ600 ዓመት 24 ሰዓት አንድ ዕለት። እንግዲህ ጳጉሜን 7 የምትባለው በዚህ ጊዜ ነው። ሊቃውንት በዚህች ዕለት ዕሪና መዓልት ወሌሊት ይሆናልና አቅድ የሚባል ኮከብ የሚታይበት ነው። በዚህም የቀን ጨለማ ይሆናል በማለት አስቀምጠዋል። በተጨማሪም የሽርፍራፊ ሽርፍራፊ ስለሆነች የማትኖርበት ጳጉሜን ይላቷል። አባቶች ብዙ ሰርተዋል። የእኛ ድርሻ የደረሱበትን እውቀት አውቀን ማሳወቅ ነው። ውድ ቤተሰቦቻችን፣ ይህንን ጉዳይ እንግዲህ share በማድረግ የአባቶቻችንን እውቀት ለቀሪው ዓለም እናሳውቅ። ክብር ለአባቶቻችን። አብራችሁን ስለነበራችሁ እናመሰግናለን።